ቤቴ ልውሰድሽ፣ ላሳክምሽ፣ ምግብ ላብላሽ ብያት እምቢ አለችኝ።
በጣም እየተሰቃዩ ይገኛሉ። ይህች ብቻ በምስሉ ላይ የምትመለከቷት ብቻ አይደለችም። በጣም በርከት ያሉ እህቶቻችን በዱባይና በሳዑዲ አረቢያ መንገድ ላይ አስፋልት ላይ እየወደቁ እንደዚህ ራሳቸውን እየሳቱ የት ነሽ፣ ምንድነሽ፣ ፓስፖርትሽ እንድንፖስትልሽ ቤተሰብ እንዲረዳሽ እንዳውቅሽ ሲባሉ ምንም መልስ አይሰጡም እና በጣም ነው የሚያሳዝነው እውነት ለመናገር።
ይኸው ፓስፖርቷን ከነሻንጣዋ መጥቶ እዚህ ሙስተሽፋ መልክ አብደላ ጅዳ ኦቦር ላይ ጥለዋት ነው ያገኘዋት። ኢቴ ተነሽ፣ ቤቴ ልውሰድሽ። ተነሽ፣ ቤቴ ልውሰድሽ፣ ተነሽ። ተነሽ፣ ቤቴ ልውሰድሽ።
አሁን ይቺ በምስሉ ላይ የምታያት እህታችን ህፃን ናት እና ልጁ ቪዲዮ እንዳዳመጣችሁት ፓስፖርትሽን አንጪ፣ ፎቶ አንስቼ ልለጥፈው፣ ምናልባት የሚያውቅሽ ሰው ካለ ለቤተሰቦች ሊደርሳቸው ይችላል እና የቤት ወስጄ የፈለግሽውን ሐኪም ቤት ልውሰድሽ ምናምን እያላት ነበረ።
ተነሽ፣ ተይ፣ እሄዳለሁ ስሚማ፣ ተነሽ፣ እኔ ቤቴ ልውሰድሽ። እኔ ወንድምሽ ነኝ፣ ኢትዮጵያዊ ነኝ፣ እኔ አበሻ ነኝ።
ልጅቷ እንግዲህ አልፈልግም ተው፣ እጇን ሲነካት እጄ ታሟላችሁ እያለች እንደምታዩት እንግዲህ በሳዑዲ አረቢያ ላይ በአስፋልት ላይ ሻንጣዋ ላይ ቁጭ ብላ ትገኛለች ማለት ነው።
ለዛ ነው ሳንችን መኪና ያቆሜ አውርጄ አንቺን የማናግረው። እኔ ምንም ነገር አላደርግሽም፣ አሳክምሻለሁ፣ ችግር የለውም። ደሜ ነሽ።
እንግዲህ ፓስፖርቷንም ይዛለች።
ስሚማ፣ ተነሽ፣ እሺ፣ ጥላ ስር ላስቀምጥሽ፣ ተነሽ።
እንግዲህ ማዳም አውጥታ ጥላት ሊሆን ይችላል። ራሷ ጠፍታ እንግዲህ የሆነ ችግር ደርሶባት ሊሆን ይችላል።
ማነው ስምሽ? ማነው?
እንግዲህ እሷና ፈጣሪዋ ናቸው የሚያውቁ ማለት ነው።
እስኪ ፓስፖርትሽን አምጪ ተይ።
የደረሰባትን በደል የደረሰባትን እውነት በዚህ መልኩ ማየት በጣም እኛ ኢትዮጵያውያን በጣም እናሳዝናለን።
ፓስፖርትሽን አሳይኝ። ፎቶ ላንሳና ለቤተሰቦችሽ ላፈላልግልሽ። አምጪ፣ እዚህ ጋር ነው ያለው። ፓስፖርትሽን አምጪና ፎቶ ላንስቼ ለቤተሰቦችሽ እልክልሻለሁ።
ፓስፖርትሽን አሁን ምስሉ ላይ እንደምታዩት ፓስፖርትሽን አምጪ ምናምን ሲላት እንደዚህ ሻንጣዋን ነው የምታደርገው ማለት እና መጨረሻ ላይ ሲለምናት ቢለምናት ቢለምናት እምቢ አለችው።
ፎቶ አንስቼ እኮ ነው፣ ፎቶ አንስቼ አሳይኝ። ይኸው እምቢ አለች። ፓስፖርቷንም ልሰጠኝ እምቢ አለች።
ሴቶች ወንድ ፈርታ ከሆነ ሴት አምጥቶ ሴት አምጥቼ እንዲያናግሯትና ወደ ቤት እንዲወስዷት ሐኪም ቤት እንዲወስዷት ብሎ ሴቶች ልጅየው ወፍቶቹን ሊያመጣ ሲሄድ ሲመለስ የለችም ማለት ነው።
የምታውቁ ካላችሁ በእናታችሁ ብትተባበሯት ጥሩ ነው። ይዤ ልገባም ለምናታለሁ፣ እምቢ አለችኝ። ይኸው ጠዋት ነው መጥቼ ያገኘኋት። እስካሁን ቆሜ ለምናታለሁ። የሚያደርገውን ነገር አጥቻለሁ።
ሲመለስ እንደነገረን እንግዲህ ቪዲዮ ላይ ሲመለስ የለችም።
ስሜድም አልቻልኩኝም።
ሰው ሲጠይቅ ሌላ ሀበሻ መጥቶ እንዳንተው ጠይቆ ይዟት ሄደዋል ተባለ።
ከበደኝ። ታሳዝናለች። በጣም ህጻን ናት። በኮንትራት ነው የመጣችው።
እንግዲህ አሁን ይህች ልጅ የት እንደደረሰ መጨረሻ ወደ የት እንደሄደች አይታወቅም።
ፓስፖርቷን አውጥታ እንዲህ ስታሳየኝ ጀርባው ላይ ተለጥፏል።
እውነት አሁን እንግዲህ ሀገራችን ስንመጣ በጣም ተንከራተው ተንከራተው ነው የሚመጡት።
የቢሮዋ የቢሮ የመጣችበት ቢሮ አድራሻ ግን ፎቶ ሊያነሳ አልፈቀደችም። የከፊሏም አድራሻ ልታሳየኝ አልፈቀደችም።
አሁን እኮ ኢትዮጵያ ሄዶ እንደገና process ጀምሮ ለመሄድ በጣም እያስጠላ ነው።
ያማታል። አእምሮ እንደ አእምሮ የሚያማት አይነት ነገር ነው።
እውነት የሚያመላልሱት ቀጠሮ፣ የሚያመላልሱት ጉዳይ፣ በዛ ላይ ብሩ፣ በዛ ላይ ልፋቱ፣ ፀሐይ ላይ ግርር ብላችሁ ከዛ መጥተው ደግሞ ብዙ ብር አውጥተው ብዙ ወጪ አውጥተው ከዛ ላይ መጥተው ደግሞ እንደዚህ በስሜት ማየት በጣም ነው የሚያመው።
እባካችሁ የምታውቁ ካላችሁ አፈላልጎ ጠይቃችሁ እስኪ ሙስተሽፋ መሊክ አብደላ ኦቦር ነው ጅዳ። ይኸው ሻንጣዋ ላይ ቁጭ ብላ ነው ያለችው።
እውነት እኔ ፖሊስ አለመያዙ እንደዚህ ሻራ ላይ ወጥታ እንደዚህ ቁጭ ብላ አስፋልቱ ላይ ነው እውነት ፖሊስ አለመያዙን ያዙልኝ።
እባካችሁ የምታውቋት ካላችሁ እስኪ ዘመዶቿ ምናምን እዚህ ውስጥ ካሉ አዲስ ናት ከሀገር የመጣችው።
ፖሊስ ይዞ እስር ቤት እንደው እውነት እዛ እንዳያሰቃያት።
እስኪ ነገሩን አፈላልጉላት እስኪ ቤተሰቦቿን።
እስር ቤት የምትገባ ከአመት ከአመት በኋላ ነው የምትገባው እንጂ ቶሎ እንደዚህ አይገቡም።
ኤምባሲ ወስድሻለሁ፣ ቤት ወስጄ አሳክምሻለሁ፣ ችግር የለውም ብያት እምቢ አለችኝ።
አመት ከአመት በኋላ 2 አመት ታስረው ነው እንግዲህ እየገቡ ያሉት እና ቤተሰቦቿን ሄዳ ሰርታ ትለወጣለች ትለውጠናለች ብሎ የሚጠብቃቸው ልጆች ሁሉ እንደዚህ በአስፋልት ላይ እየወጡ እየቀሩ በሽተኛ እየሆኑ ነው።
ኢቴ ከኔ ጋር አትሄጂም ቤት? እህቶች አሉኝ፣ ቤተሰቦች አሉኝ እዚህ። እንደዛ ነው እና ምንም ማድረግ አልቻልኩኝም። ይኸው 3 ሰዓት ቆሜ ለምናታለሁ።
እውነት ልጅቷ ገና እኮ ትንሽ ናት፣ ትንሽ ናት ማለት ነው።
ያው እምቢ አለችኝ እላቸዋለሁ።
እና ምን እንደሆነች እንደው ፈጣሪ ይወቅላት።
የምታውቁ ካላችሁ እስኪ ትተባበሯት።
የዚህም ተመሳሳይ ዱባይ ላይ አይታችኋት ከሆነ በጣም ብዙ ቀን ነው እንደዚህ አስፋልት ላይ ሻንጣዋን አንጥፋ የምትተኛው።
ሀገር ቤተሰቦቿ የሚያውቁ ካሉ አሁን ፖስታለሁ፣ ቲክቶክ ላይም ፌስቡክ ላይም ፖስታለሁ ከአድራሻዬ ጭምር። እስኪ አንድ ነገር አሳውቁኝ፣ ተባብሯት እስኪ።
በዱባይና በሳዑዲ ይህንን ሰሞን በጣም እህቶቻችን እየወጡ እንደዚህ እየተቸገሩ እየተሰቃዩ ይገኛሉ ማለት ነው። እውነት እንደዚህ እዛው ገጠር እንዳላችሁ እዛው ሀገር እንዳላችሁ እንደዚህ የህመም ስሜት ከተሰማችሁ፣ የሚያማችሁ ከሆነ፣ እንደዚህ አሁን እንደዚህ ማዳም ቤት ስገቡ ሲጮሁባችሁ፣ ስራ ሲደነጋገራችሁ፣ ቋንቋ ስለማትችሉ ስለሚደነጋገራችሁ እራሳችሁን የሚጨናነቅ ከሆነ እንደ ባትመጡ ባትመጡ እውነት ባትመጡ ደስ ይላል። ምክንያቱም እዚህ የሰው ሀገር እኮ ነው። እንደዚህ ወታችሁ አስፋልት ላይ ልትደፈሩ ትችላላችሁ። የሆነ ነገር ሊደርስባችሁ ይችላል እና በጣም ከባድ ነው ሰው ሀገር ላይ። በሀገራችን ላይ እንኳ ይሻላል። ሀገራችንም ለነገሩ ያው ነው። ከሀገራችን ይልቁንስ የሰው ሀገር ይሻላል። ቢሆንም ግን የሀገራችን እዛ በቤተሰብ ጋር ይሻላል ማለት ነው። እና ይቺ ልጅ አሁን ወንዶች እንኳ ሲጠይቋት ወደ ቤት እንውሰድሽ ምናምን ሲሏት እሺ አትልም። ታምሜያለሁ አትንኩኝ ነው የምትለው። አትንኩኝ ታምሜያለሁኝ። እና እህቶቻችን በጣም እየተሰቃዩ ነው። ከዛ ከሀገር መጥተው እዚህ ቢሮ ውስጥ በጣም እየተሰቃዩ ነው። እዛው የሚሞቱ አሉ እያሉ ቪዲዮ እየሰሩ እየለቀቁ ነው። ረሃብ ሞትን፣ ሙቀት ሞትን፣ በዛ በህጋዊ ነው እኮ የመጣ ነው፣ እንዴት ቶሎ ስራ አላገኘንም እያሉ እየተሰቃዩ ቪዲዮ እየሰሩ እየለቀቁ ነው። እና ህጋዊውም ህገወጡም አሁን ሳዑዲ አረቢያ ላይ እኩል ሆኗል። ከዛ ኢትዮጵያ ትመጣላችሁ፣ ቢሮ ትታጎራላችሁ።
በቃ እንደፈለጉ እየረገጡ እንደፈለጉ ያሰሯቸዋል ማለት ነው። እውነት አሁን በጣም ተበለሻሽተዋል። አረቦቹም ጠግበዋል። የእኛም ኤጀንሲዎቹም ሆኑ ደላሎቹም አጋሰስ ጅብ ሆነዋል። በሰው ልጆች ላይ በጣም እየተጫወቱና እየቀለዱ ነው። እውነት በጣም እየቀለዱ ነው። አሁን ላይ ዱባይና ሳውዲ በጣም እህቶቻችን እያለቁ ነው። ሚዲያ ላይ የሚወጡትን ነው እኛ የምናየው እኮ። ስልክ ስንት ስንት ህዝብ፣ ስንት ተገጠር የሚመጡ፣ ስንት ታች ስልክ የማይነካኩ የማይችሉበት በጣም ብዙ እህቶቻችን አሉ ሚዲያ ላይ የማያወጡ ማለት ነው። አንዳንዶች እንደዚህ ቀርጸው ወደ ሚዲያ ሲለቁልን ነው እንጂ የሚያየው ስንትና ስንት እህቶቻችን ታፍነው እዛው የሚሰቃዩ የሚታመሙ ስንት እህቶቻችን አሉ። እና በጣም ነው የሚያሳዝነው። እኛ ኢትዮጵያውያን፣ ሌሎችም ዜጎች እኮ ይሰደዳሉ፣ ግን እንደኛ እንደ ኢትዮጵያ እንደዚህ የሚንከራተትና የሚሰቃይ የለም። አሁን እች ልጅ ሙቀት ነው፣ በዚህ ሙቀት ራቡ አለ፣ ውሃ ጥሙ አለ። እውነት በጣም ነው የሚደክመው እና ምን እንደሆነች ራሷ ልትናገር አልቻለችም። ምን ምን ቢሻው አሰሪው አውጥታ ትጣላት ወይም ከቢሮ እንደዛ ስትጨናነቅ ወጥታ ትጥፋ ወይም ከስራ ቦታዋ ትጥፋ፣ አልተናገረችም ልጅቷ። እና ዱባይና ሳውዲ ይህን 2 ቀን በጣም በርከት ያሉ ልጆች እንደዚህ እየተሰቃዩ ይገኛሉ ማለት ነው። በቃ ደግሞ ህፃን ህፃን ናቸው፣ ትልልቅ እንኳ አይደሉም። እንዳለ እየመጡ ያሉት በቃ የገጠር ልጆች ምንም የማያውቁ፣ እውነት ምንም የማያውቁ የገጠር ልጆች ናቸው እንዳለ እየመጡ ያሉ ማለት ነው። የእኛ ሀገር ኤጀንሲ ብሩን ይጓፍፋል፣ ዝም ብሎ እያግማማ ይልካል። እውነት እያግማማ ይልካል። እና በጣም ነው የሚያሳዝኑት። ለማንኛውም እህቶቻችሁ ጓደኞቻችሁ ካሉ እዚህ እናንተ የምታውቁ ስለ አረብ ሀገር ምንነት የምታውቁ ብትመክሯቸው ይጨናነቃሉ። እንደዚህ እዛ ቤተሰብ መሀል አድርገው ጓደኞቻቸው ጋር መፈንጠ ለምደው እዚህ መጥተው አንድ ቦታ ሲሆኑ ራሳቸው ሄንት ነው የሚበላው፣ ይጨናነቃሉ ማለት ነው። እና ለማንኛውም ውዶች ይሄን ይመስል ነበረ ቪዲዮ። ለቪዲዮ እስከመጣ ድረስ bye bye።